السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ እንግዲህ ኩዌትና ሳውዲ ይሆናል። ሳውዲ ያው እንደምናውቀው በተደጋጋሚ ወንድሞቻችን ስቃይ ላይ የነበሩት፣ እስር ቤት የሚሰቃዩት እንግዲህ ወደ ሀገር ቤት እየተመለሱ ነው። ሁላችሁም እንግዲህ በዱዋና በጸሎት ለምታስቧቸው አሁንም እንግዲህ ዱዋና ጸሎታችሁ አይለያቸው። የእኛ ዱዋና ጸሎት ለነሱ ይጠቅማቸዋል ማለት ነው። ሌላው ደግሞ ኩዌት ሶስት ሆስፒታሎችን ጎብኝቷል ማለት ነው። ኩዌት እንደሚታወቀው እንደዚህ ለእንደዚህ አይነት ችግር በጣም በተደጋጋሚ እስር ቤት ሄዶ ይጎበኛል፣ ሆስፒታል ሄዶ ይጎበኛል። ያ ደግሞ በጣም መልካም ነገር ነው። እንግዲህ መረጃዎቼ ዛሬ ወደ ኩዌትና ያው ሳውዲ ይሆናል ማለት ነው። ወደ መጀመሪያ መረጃ ሲሄድ ወደ ኩዌት ይሆናል። በሶስት ሆስፒታሎች እንግዲህ ጉብኝት የተካሄደውን ነው። በኩዌት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ኤምባሲው የቆንስላ ጉዳዮች ክፍል ዲፕሎማቶች በኩዌት የኢትዮጵያ ኮሚኒቲ ማህበር አመራሮች ጋር በመሆን በዛሬው እለት እንግዲህ ሆስፒታሎችን ጎብኝተዋል። በኩዌት የሚገኙ ሶስት ሆስፒታሎች ሕክምናቸውን እየተከታተሉ የሚገኙ ዜጎቹን ጎብኝተዋል። ጉብኝቱ የተካሄደው ፈርዋን፣ በሀጅራ እና በአል ሳባህ ሆስፒታሎች ሲሆን የጉብኝቱ ወቅት ታካሚ ዜጎችን በሆስፒታሉ ቆይታቸው አስፈላጊውን ሕክምና የሚያገኙበት እና ከሆስፒታሉ ዶክተሮች ጋር፣ ነርሶች ጋር በመነጋገርም ችለዋል። በተደረገው ውይይቶች ታካሚዎች በቂ ክትትል፣ ተገቢውን ሕክምና እንዲያደርጉላቸው የስምምነት ላይ መድረሳቸውም እንግዲህ ዘግበዋል ማለት ነው። በጣም ደስ የሚል ነገር ነው። ምክንያቱም ያው ብዙ እኛ እንደዚህ ግለሰቦች ስንታመም ኤምባሲዎች መጥተው በሚጠይቁን ወይም ደግሞ በሚጎበኙን ወቅት ቢያንስ ለምንታከመው ጥሩ ነገር ነው ብዬ ነው ማስበው። ምክንያቱም ምንም ማይጎበኙን ከሆነ ምንም አይነት ነገር እንክብካቤም ለእኛ ያላቸውን አመለካከት እንግዲህ ታውቃላችሁ፣ የትኛውም ሆስፒታል ብንሄድ ለእኛ ያላቸውን አመለካከት የሚታወቅ ነገር ነውና ይሄ በኩዌት በተደጋጋሚ እንደዚህ አይነት ነገር እየተሰራ ነው። በጣም የሚያስደስት ነገር ነው። በጣም ደስ ብሎኛል። እንኳን ደስ አላችሁ። እንግዲህ የታመማችሁን ፈጣሪ ይማራችሁ፣ ወደ ሀገራችሁ በሰላም ያስገባችሁ። እንግዲህ ይሄ የዘውትር ምኞቴ ነው። ወደ ሌላ መረጃ ሲሄድ እንግዲህ ሳውዲ እንደሚታወቀው ለረጅም ጊዜ ጩኸታቸውን አሰምተው የድረሱልኝ ጥሪ ነበረ። ሁላችንም እንደምናውቀው በጣም ስቃይ ላይ የነበሩ ወንድሞቻችን በጣም ድብደባ ደርሶባቸዋል። የሚበሉት የለም። የሽንት ቤት ውሃ ነበር የሚጠጡት። የሽንት ቤቱ ውሃ ቆሞባቸው ነበር። በአንድ ክፍል ስንት ዜጎቻችን ወንድሞቻችን እንዴት እንደሚተኙ ታውቁ ነበረ። ያ ደግሞ በጣም የሚያሳስብ ነገር ነበረ። አሁን አልሐምድላ እንግዲህ ስራውን ጀምሯል ማለት ነው። አሁን ለስንተኛ ጊዜ እንደሆነ እንግዲህ ሁላችሁም ታውቃላችሁ። ትላንትናም ገብተው ነበር። ዛሬ ደግሞ 336 ዜጎች እንግዲህ ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። ይሄ እጅግ በጣም የሚያስደስት ነገር ነው። ቶሎ ቶሎ እንደዚህ ቢያደርጉ እንግዲህ ያው ስቃይ ላይ ያሉት ወንድሞቻችን ወደ ሀገር ከገቡ ሁላችንም እንግዲህ ደስ ይለናል። እንኳንም ደስ አላችሁ ላለው በድጋሚ እንግዲህ ትላንትና 336 ከኢትዮጵያ ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። በውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክተር ጄኔራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ለተመላሾቹ አቀባበል አድርጎላቸዋል። እንኳንም በሰላም ወደ ሀገራችሁ አስገባችሁ። እንግዲህ ይሄ ምኞቴ ነው። እንኳንም ከዛ ስቃይ አልፎ በሰላም ወደ ሀገራችሁ በሰላም ገባችሁ፣ ከቤተሰቦቻችሁ ጋር በሰላም እንኳንም ተቀላቀላችሁ። ላሉት ደግሞ ሁላችንም እንግዲህ ዱዓና ጸሎት እያደረግን ላሉት ስቃይ ላይ ለሚሰቃዩት እንግዲህ ዱዓ እናድርግላቸው እላለሁ። ይሄ እንግዲህ የዘወትር ምኞቴ ነው። ሌላው ደግሞ በዚሁ በተያያዘ ለጠየቃችሁኝ ጥያቄዎች አንድ 20 ኪሎ እቃ ነበረኝና በካርቶን ነው ያለው፣ ከኤርፖርት ጋር ከኔ ጋር ማለፍ ይችላል ወይ ብላችሁ ለጠየቃችሁኝ ያ 20 ኪሎ እቃ በሻንጣ ከተደረገ በ23 23 አይደለ ለእኛ የሚቻለው፣ በ23ቱ ተደርጎ በሻንጣ ከተደረገ ያልፋል ማለት ነው። ግን በካርቶን የሚያልፍ ነገር የለም። ምክንያቱም ሁለት ሻንጣ ይዘን ሌላ ካርቶን ይሄ ያስከፍሉናል። ስለዚህ በሻንጣ ብናደርገው እንደ ማንኛውም ሰው ማለፍ ይቻላል ማለት ነው። እንግዲህ ይሄ ለጠየቃችሁኝ ጥያቄ ነው። ሁለተኛ ነገር ደግሞ ኤርፖርት ተዘጋ ወይ እያላችሁ ነው። ኤርፖርት አልተዘጋም። እንግዲህ ደውዬ አረጋግጬ ነበረ፣ ግን እየተዘጋ አይደለም፣ ስራ እየሰራ ነው። ኤርፖርት ወይም ደግሞ የቤሩት አየር መንገድ አልተዘጋም ማለት ነው። ስራውን እየሰራ ነው። እንግዲህ ያው ማዳሞች ወይም ሊያሳፍሩ ስላልፈለጉ ነው። እንግዲህ ይህንን ደውላችሁ ማረጋገጥ ትችላላችሁ። የኢትዮጵያ Airlines የምታውቁት ሰው ካለ ደውላችሁ ማረጋገጥ ትችላላችሁ። ግን ስራውን እየሰራ ነው ያለው። እንትን አላለም፣ አልዘጋም ማለት ነው። ሌላው ደግሞ የቤሩት የዛሬ የምንዛሬ ዋጋ እንግዲህ እንደምናውቀው ምንም በቀደም ለታ 9 ብር ገብቶ ነበር። አሁን 50 ሳንቲም ቀንሷል ማለት ነው። አንዱ ዶላር እንግዲህ 8 ብር ከ50 ሳንቲም ስንገዛቸው እኛ ስንሸጥላቸው ደግሞ 8 ብር ከ80 ሳንቲም ይሆናል ማለት ነው። እንግዲህ ምንም የቀነሰው ለውጡ የለም። በቀደም ለታ 9 ብር ገብቶ ነበረ። ይሄ ነው እላችኋለሁ። ሌላው ደግሞ ስለ ፓስፖርት እድሳት ለምትሉ ቦታ ቀይረዋል። ሀዳድ የሚባልበት ቦታ ሁለቴ ቪዲዮ ሰርቻለሁ። እዛ ስር ገብታችሁ ማየት ትችላላችሁ ማለት ነው። እንግዲህ ለዛሬ ይዤ የመጣሁት መረጃ ይህንን ይመስል ነበረ። ለምሰጡኝ አስተያየት ወይም ደግሞ ለጥያቄያችሁ ቶሎ ቶሎ መልስ አለመስጠቴ ደግሞ በጣም ይቅርታ ላለው። ለምሰጡኝ አስተያየት ደግሞ እጅግ በጣም ከልብ አመሰግናለሁኝ። ለምትከታተሉኝ አድናቂዎቼ ወይም ደግሞ ተመልካቾቼ እጅግ ከልብ አመሰግናለሁ። በዚህ አጋጣሚ ቶሎ ቶሎ መልስ አለመመለሴ በጣም ይቅርታ። ያው ያለሁትኝ ኢትዮጵያ ስለሆነ ኔትወርክ በጣም ችግር ነው። ያው ቶሎ ቶሎ መመለስ አልችልም። እንግዲህ ይቅርታ ልል እወዳለሁ ማለት ነው። ሌላው ደግሞ ያው የምትጠይቁኝን ጥያቄ ያው የማውቀው ከሆነ comment ላይ ቶሎ ለመመለስ እሞክራለሁ። ግን እርግጠኛ ካልሆንኩኝ ደግሞ ጠይቄ እስከምመለስበት ድረስ እንግዲህ ዘገይባችኋለሁ ማለት ነው። ምሳሌ የኢትዮጵያ ኤርፖርት ተዘጋ ወይ ወዲያ comment አልመለስኩም። ምክንያቱም እርግጠኛ ሆኜ ለመመለስ ስለፈለግኩኝ ነበረ እንግዲህ ቶሎ ያልመለስኩላችሁ። ይሄ ነው እንግዲህ የምላችሁ። ያላችሁን ጥያቄዎች comment ላይ አስቀምጡ። የምችለውን መልሳለሁ፣ የማልችለውን ጠይቄ ለመመለስ እሞክራለሁ። ለዛሬ ይዤ የመጣሁት መረጃ ይህን ይመስል ነበር። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው ፈጣሪ ሀገራችንን ሰላም ያደርግልን። እኔው በዚሁ ልሰናበት። ሰላም ክረሙልኝ።